ሰላም ሰላም ውድ የሀኒ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ነው? አቦ ሰላማችሁ ያብዛው። የዚህ ቻናል ቤተሰብ ያልሆናችሁ ካላችሁ ከታች ያለውን subscribe የሚለውን በመንካት አትርሱ። እንደዚሁም ቶሎ ቶሎ ቪዲዮዎች እንዲደርሷችሁ የ alarm ምልክት ያለች የምታሳያትን እሷን ጠቅ ያድርጓት። ዛሬ እንግዲህ ይዘንላችሁ የቀረብነው ሰገራ መድረቅ ጋር በተያያዘ የሚፈጠር በሽታ ምንድን ነው የሚለውን ነው። የሰገራ መድረቅ ማለት ምን ማለት ነው? ምክንያቶቹ፣ ምልክቶቹ፣ እንደዚሁ ምን አይነት ሕክምና ችግሩን ይፈተዋል የሚሉትን ጉዳዮች የምንመለከት ይሆናል። ማንኛውም ጤነኛ ሰው በሚጸዳዳበት ወቅት ሰገራው ለስላሳ በመሆኑ ምንም ሳይቸገር በቀላሉ መጸዳዳት ይችላል። ሆኖም ግን በተለያዩ ምክንያቶች ሰገራችን በጣም ደረቅና በምንጸዳዳበት ውስጥ ከፍተኛ የሆነ ህመም ሊሰማን ይችላል። ይህም የሰገራ መድረቅ ነው ማለት ነው። ስለዚህ ለሰገራ መድረቅ ምክንያቶች ሊሆኑ የሚችሉ የተለያዩ ነገሮች አሉ። አንደኛውና ዋነኛው በምንወስደው መድኃኒት ሊከሰት ይችላል ማለት ነው። የሰገራ መድረቅ ለምሳሌ እንደ iron supplement፣ ለእንቅልፍ የሚወሰዱ መድኃኒቶች፣ ለጭንቀት ማቅለያ ተብለው የሚወሰዱ መድኃኒቶች፣ እንደ ፓርኪንሰን በሽታዎችን ለማከም የሚሰጡ መድኃኒቶች፣ እነዚህ ለሰገራ መድረቅ አንደኛው ምክንያት ሊሆኑ ይችላሉ ማለት ነው። ሁለተኛው ምክንያት የአመጋገብ ስርዓታችን ነው። ያ ማለት ለምሳሌ ውሃን በበቂ ሁኔታ አለመጠጣት፣ ዝቅተኛ ፋይበር ያላቸው ምግቦችን መመገብ አንዱ ምክንያት ነው ማለት ነው። ሌላው የምግብ የሰገራ መድረቅ ሊከሰት የሚችልበት ምክንያት አንደኛው life style ኣችን ነው። ያ ማለት ምንድነው? የምግብ መቀየር፣ ለምሳሌ በፊት በተደጋጋሚ የምንወስደው፣ የምንጠቀመው፣ የምንመገበው ምግብ ሲቀየርበት እንደዚሁ የሰገራ መድረቅ ሊከሰትብን የሚችልበት ሁኔታ አለ ማለት ነው። ሌላው የአካል እንቅስቃሴ አለማድረግ፣ እንደዚሁም ሰገራችን እየመጣ በወቅቱ አለመጸዳዳትና ሳይጸዳዱ መቆየት ሌላው ምክንያት ነው ማለት ነው። እንደዚሁም ሌሎች ምክንያቶች አሉ። ለምሳሌ እድሜ ሊሆን ይችላል፣ የአእምሮ መጎዳት፣ ምግብ በአግባቡ ያለመፈጨት በሽታ፣ ከሆርሞን ጋር የተያያዙ ችግሮችም እንደዚሁ እርግዝና፣ spinal cord ኣችንን በሚጎዳበት ጊዜ ለእንደዚህ አይነት በሽታ ሊያጋልጠን ይችላል ማለት ነው። እነዚህ በጥቂቱ ለሰገራ መድረቅ ምክንያቶች ናቸው። ስለዚህ የሰገራ መድረቅ ምልክቶች ምንድን ነው ካልን አንደኛው የሆድ ህመም ነው። ሌላው ለመፍሳት ከተቸገርን፣ ስንጸዳዳ ከፍተኛ የሆነ ህመም ካለ፣ እንደዚሁም ሰገራችን ላይ ደም ከታየ ይህ ሰገራ መድረቅ ምልክቶች ናቸው ማለት ይቻላል ማለት ነው። ውድ የሀኒ ቤተሰቦች፣ የሰገራ መድረቅ ህመም ከገጠመን ምን አይነት ህክምናዎች ማድረግ አለብን የሚለውን ካየን ስናይ፣ አንደኛ መጀመሪያ ሰገራችን ላይ ደም ካልታየ በቀላሉ ቤት ውስጥ ማከም ይቻላል። የሚያስደነግጥ ነገር አይደለም። ለምሳሌ በቂ ውሃ በመጠጣት ማከም እንችላለን። ምክንያቱም አንዱ ምክንያት ምንድነው ያልነው ቅድም በቂ ውሃ አለመጠጣት ነው። ይሄ በቂ ውሃ መጠጣታችን የምናረጋግጠው በምንድን ነው ማለት ነው? የሽንታችን መልክ ቢጫነት ወደ ቢጫነት መቀየር፣ ይሄ አንዱ በቀላሉ የሚታከምበት ነው። ሌላ የሆድ ማሳጅ ማድረግ፣ እንደዚሁም ፋይበር ያላቸው ምግቦችን በመመገብ፣ ለምሳሌ እንደ ስንዴ ዳቦ፣ ባቄላ፣ apple፣ ካሮት፣ አተር የመሳሰሉትን በመመገብ ማከም ይቻላል። ሌላ የአካል ብቃት እንቅስቃሴ በማድረግ ነው። ሆኖም ግን ይህ ህመም ለ4 ተከታታይ ቀን ሰገራ ማለት ካቃተንና ደም በብዛት ሰገራችን ላይ ካለ በአፋጣኝ ወደ ሕክምና ጣቢያ መሄድ ይገባናል ማለት ነው። ይህን ይመስል ነበር። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ subscribe ማድረጋችሁ እንዳትረሱ። ቻው ቻው፣ ደህና ሁኑ።